ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የ YouTube channel ቤተሰቦች፣ አማን ነው ሁሉ ሰላም ሁሉ አማን ነው። በጣም ደህና ነኝ። ዛሬ እንግዲህ አንድ ለየት ያለ ፕሮግራም ይዤላችሁ መጥቻለሁ። እሱም ምንድን ነው? እንደሚታወቀው እንግዲህ ለአንድ ለሞባይል ሶፍትዌር ጠጋኝ ባለሙያ የግድ የሞባይል flash ፋይሎችን ማግኘት አለበት። ይህም ደግሞ ወሳኝ እንደመሆኑ አንጻር በጣም ጠቃሚ የሆኑ ሶስት website ኦችን በነፃ flash file የምናገኝባቸውን website ኦች እስከነበቂ ማብራሪያቸው ጋር ይዤላችሁ መጥቻለሁ ማለት ነው። ስለዚህ በዚህ ፕሮግራም የምትመለከቱት ምንድን ነው? Flash ፋይሎችን በነፃ እንዴት አድርገን ከኢንተርኔት እንደምናወርድ በስፋት እንመለከታለን ማለት ነው። እስከ ፕሮግራም ፍጻሜ አብራችሁ እንድትቆዩ እየጋበዝኩኝ ይህን ፕሮግራም አዘጋጅቼ ማቅርብላችሁ እኔ መሐመድ ኢብራሂም ነኝ። መልካም ቆይታ። ውድ የ YouTube channel ቤተሰቦች፣ እንደነገርኳችሁ እንግዲህ በርዕሳችን ላይ ለአንድ ለሞባይል ሶፍትዌር ጠጋኝ ባለሙያ ወሳኝ ወይም ደግሞ ዋና ከሚባሉት ነገራቶች ውስጥ የትክክለኛ የሞባይል ሶፍትዌሮችን flash ፋይሎችን ማግኘት አለበት። እሱም ደግሞ ያው ብዙ ጊዜ በክፍያ ነው የሚገኙት። ዛሬ ግን የማሳያችሁ በነፃ በቀላሉ በትክክለኛነት የተረጋገጠላቸው website ኦችን በ free መልክ የምናገኝባቸውን ሶስት ትላልቅ website ኦችን የማሳያችሁ። Flash ፋይሎችን እያወረድን account ም የሚጠይቁ አሉ። እነዚያን account ደግሞ እንዴት አድርገን register እንደምናደርግ እያሳያችሁ በሰፊው እንግዲህ የምንመለከተው ይሆናል ማለት ነው። እንግዲህ እንደነገርኳችሁ ሶስት best website ኦች አሉ። የመጀመሪያው ዋነኛው firmwarefile.com ነው አንደኛው። ሁለተኛው ደግሞ ሀላብቴክ ነው። ሶስተኛው ደግሞ GM Flash የሚባል website አለ። እነዚህ ሶስቱ website ኦች በጣም ቆንጆ ከሚባሉ website ኦች ውስጥ እነዚህ ይጠቀሳሉ ማለት ነው። ዋና የሚባሉ ናቸው። ስለዚህ ከነሱ ከ website ኦች ላይ flash ፋይሎችን የፈለግነውን ማለትም የቴክኖ ሊሆን ይችላል፣ የህዋዊ ሊሆን ይችላል፣ የኢንፊኒክስ ሊሆን ይችላል፣ የሌኖቮ ሊሆን ይችላል፣ ኦፖ፣ ህዋዊ፣ ሳምሰንግ ብቻ ማንኛውንም በትክክለኝነታቸው የተሞከሩ test የሆኑ ፋይሎችን የምናገኝባቸው website ኦች ናቸው ማለት ነው። አሁን ግን መገንዘብ ያለባችሁ እናንተ ጉግል ላይ search ባደረጋችሁ ቁጥር ብዙ ፋይሎች ይደረደራሉ። ነገር ግን ብዙ ጊዜ fake flash ፋይሎችም ሊኖሩ ይችላሉ። ሞዴላቸው ተመሳሳይ ተደርገው ተሰርተው ነገር ግን ስልኮችን flash በምናደርግበት ሰዓት ጸጥ የሚያደርጉ ፋይሎች አሉ website ኦች ላይ የሚለቀቁ ማለት ነው። ስለዚህ እነዚያ ደግሞ በትክክለኝነታቸው የተረጋገጡ አይደሉም። ስለዚህ በትክክለኝነታቸው የተረጋገጡት እነዚህ ሶስት website ኦች አሉ የተሞከሩ ማለት ነው። ስለዚህ እነሱ እንዴት አድርገን መጠቀም እንደምንችል ነው ማለት ነው የምንመለከተው። ስለዚህ ያው አናበዛም፣ ቀጥታ ወደ ፕሮግራሙ እወስዳችኋለሁ ማለት ነው። እንግዲህ የመጀመሪያው firmwarefile.com ነው እና search እናደርጋለን ማለት ነው። firmwarefile.com ብለን ያው firmwarefile.com ብለን search እናደርጋለን። ልክ እንደዚህ search በምናደርግበት ሰዓት መጀመሪያ ላይ የሚያመጣልን website አለ። ይቅርታ፣ እንደዚህ መጀመሪያ የሚያመጣው እንትን አለ። ስለዚህ እሱን አንድ ጊዜ click እናደርገዋለን ማለት ነው። ልክ click በምናደርግበት ሰዓት በዚህ website ላይ የምናገኘው ፋይሎች እንደምትመለከቱት አልካተል፣ አሰስ፣ ብሉ፣ ቼሪ፣ ኮልፓድ፣ ፍላይ፣ በቃ አይቴል፣ ሌኖቮ፣ ኖኪያ፣ ኦፖ፣ ሳምሰንግ ብቻ የማንኛውንም ስልኮች flash file እዚህ በነፃ ማግኘት እንችላለን ማለት ነው፣ እንደምትመለከቱት ማለት ነው። Okay፣ እንግዲህ for example ብንመለከት እኔ የፈለኩት አይቴል ይቅርታ ህዋዊ Y336 ቢሆን ምሳሌ ከዚህ ከ website ላይ ማውረድ ብፈልግ እንግዲህ የህዋዊ ስልኮችን፣ የሳምሰንግ ስልኮችን እንዲሁም ደግሞ ላቫ ብቻ ማንኛውንም የፈለግነው ማውረድ እንችላለን ብለናል። ስለዚህ እኔ ምሳሌ የህዋዊ Y336 latest የሆነውን flash file ለማውረድ ብፈልግ እዚህ search bar ኡ ላይ ገባና እሺ Y336 U02 flash file ማውረድ ፈለግኩኝ። ልክ search በማደርግበት ሰዓት በዚህ አይነት መልኩ ያመጣልኛል። ከዛ በኋላ ይሄን አንድ ጊዜ click በማድረግ እጫራለሁ። ከዛ በኋላ እንግዲህ እዚህ ጋር የፈለጋችሁትን ማለት በስልካችሁ version ታወርዱለታላችሁ ማለት ነው። ምሳሌ እዚህ ጋር በ MediaFire ምናምን አለ። ስለዚህ እኔ ምሳሌ የፈለግኩት ይህንን ከሆነ እዚህ ጋር get link እለዋለሁ፣ link ይሰጠኛል። ወይም ይሄን ከሆነ የፈለግኩት እዚህ ጋር በ MediaFire ማውረድ እችላለሁ ማለት ነው። ልክ እንደ ሲሆን ያመጣልኛል። ከዛ በኋላ በቀላሉ download ማድረግ ይቻላል ማለት ነው። ልክ እንደምትመለከቱት ያው ህዋዊ Y336 U02 ትክክለኛ flash file test የተደረገ ነው።
ከዚህ website ላይ የምታወርዱት flash file በሙሉ በጣም ቆንጆና test የተደረገ ነው። እኔ በጣም ብዙ ጊዜ ሞክሬዋለሁኝ። በእርግጠኝነት ነው የምላችሁ ከዚህ website ላይ ብታወርዱ ትጠቀማላችሁ። ትክክለኛ ፋይል ነው፣ test የተደረገ ፋይል ነው ከዚህ website ላይ የሚለቀቀው ማለት ነው። ስለዚህ free ነው፣ መጠቀም ትችላላችሁ ማለት ነው። ሌላው ደግሞ for example አሁን የህዋዊ ነው ያወረድኩት። ምሳሌ ደግሞ አሁን ሳምሰንግ 7582 ለማውረድ ብፈልግ S ይቅርታ ወይም G532 G532 F። አሁን እዚህ ጋር original ሳምሰንግ ስልኮች ብቻ አይደለም፣ የኮፒ ስልኮችንም flash file ማግኘት ትችላላችሁ። ምሳሌ G532 ሆኖ ኮፒ የሆኑ ስልኮችን ማግኘት ትችላላችሁ። ምሳሌ ትክክለኛ የ original flash file የ original ሳምሰንግ የ532 ማውረድ ከፈለኩኝ ይህን አንድ ጊዜ click አድርጌ እጫናለሁ። ከዛ በኋላ እንደምትመለከቱት for file ኡን ይሰጠኛል። Android version ኑ 6.0.1 የሆነ flash file ማለት ነው። እንደምትመለከቱት ብዙ ፋይሎች አሉ እንግዲህ በ country ማለት ነው፣ for file ማለት ነው። ከዛ እንግዲህ በዚህ ጋር በ Google Drive ወይም ደግሞ በ MediaFire ማውረድ ትችላላችሁ እንደፈለጋችሁ። For file ማውረድ ብትፈልጉ ከዚህ ከ website ላይ ማውረድ ትችላላችሁ ማለት ነው። እንደምትመለከቱት ከዚህ website ላይ እንግዲህ በጣም ብዙ ነገራቶች ይገኛል ማለት ነው። በተጨማሪም ደግሞ አሁን የሳምሰንግን ያሳየኋችሁ፣ ሌላም ደግሞ ሌላ itel A16 ብፈልግ፣ itel A16 ምሳሌ በብዛት አሁን በእኛ ጋር ወይም ደግሞ ብዙ ጊዜ እናንተ የምትፈልጉት ሊሆን ስለሚችል ነው። ልክ አሁን እንደዚህ search ታደርጋላችሁ፣ ያመጣላችኋል። ልክ እንደምትመለከቱት በዚህ አይነት መልኩ ያመጣል። ልክ አሁንም itel A16 እያንዳንዱ የ software volume ይለያያል። የእናንተ የምትፈልጉን ስልኩን recovery mode በማስገባት ምሳሌ የምትፈልጉን ታወርዳላችሁ ማለት ነው። ምሳሌ አሁን ይሄን ለማውረድ ብፈልግ እዚህ ጋር በ MediaFire አዘዋለሁኝ። ከዛ በኋላ start እለዋለሁኝ። በቀላሉ በ IDM ምን ያደርግልኛል ማለት ነው፣ ያዝልኛል ማለት ነው። ወይም ደግሞ መውረድ ይጀምራል ማለት ነው። ልክ እንግዲህ በምትመለከቱት መልኩ አሁን የሳምሰንግ ስልኮችን፣ የአይቴል ስልኮችን፣ በነገራችን ላይ የሁሉንም ስልኮች ብያቸዋለሁ። እንግዲህ እዚህ ጋር ሳምሰንግ፣ ኦፖ፣ ሌኖቮ፣ ሻኦሚ አለ። የፈለጋችሁትን ማውረድ ትችላላችሁ ማለት ነው። እንግዲህ ከዚህ ከ website ላይ የመጀመሪያው ተወዳጁና ተመራጩ እንግዲህ firmwarefile.com ነው። ስለዚህ ይሄንን join አድርጋችሁ check አድርጉት፣ ትወዱታላችሁ ብዬ ተስፋ አደርጋለሁ። ስለዚህ ያው መሞከር የእናንተ ነው ማለት ነው። ነገር ግን flash file ከተቸገራችሁ በነፃ ከዚህ ከ website ላይ ማግኘት ትችላላችሁ ማለት ነው። ሌላው ደግሞ ሁለተኛው ደግሞ ሀላብቴክ ነው። ሀላብቴክ ብለን search እናደርጋለን። ልክ ሀላብቴክ ብለን search ስናደርግ መጀመሪያ ይመጣልን አለ። ስለዚህ ይሄንን አንድ ጊዜ click በማድረግ እንመርጥለታለን። ከዚህ በኋላ ምንድነው እንግዲህ ሀላብቴክ ይህ በነገራችን ላይ account ያስፈልገዋል፣ የራሱ account ያስፈልገዋል፣ ሀላብቴክ account ማለት ነው። ስለዚህ መጀመሪያ ምንም ነገር ከማድረጋችን በፊት ሀላብቴክ account create እናደርጋለን ማለት ነው። እንግዲህ ሀላብቴክ account register ለማድረግ ወይም ደግሞ create ለማድረግ ከፈለጋችሁ ምንድነው የምታደርጉት? እዚች ጋር ከላይ በኩል register የምትላለች። አሁን እንደነገርኳችሁ ከሀላብቴክ ላይ flash file ለማውረድ ከፈለጋችሁ register ማድረግ አለባችሁ ወይም ደግሞ ሀላብቴክ account ያስፈልጋችኋል ብያለሁ። ስለዚህ የሀላብቴክ account ለመክፈት ከፈለጋችሁ መጀመሪያ ሀላብቴክ account ከፍታለን። ከዛ በኋላ የፈለግነውን flash file search በማድረግ ማውረድ እንችላለን ማለት ነው። ሌላው ለየት የሚያደርገው ነገር እንግዲህ ከሀላብቴክ ላይ ምን ማውረድ እንችላለን? Tool ኦችን ማውረድ እንችላለን። Root file ኦችን ማውረድ እንችላለን። የሳምሰንግ፣ የአይቴል፣ የቴክኖ፣ የህዋዊ ስልኮችን ብቻ ባጭሩ የሁሉንም ስልኮች flash file ማግኘት ይቻላል ማለት ነው። ስለዚህ አሁን መጀመሪያ register እናደርጋለን። Account ሀላብቴክ account እንከፍታለን ማለት ነው። ስለዚህ እዚህ ጋር register የምትለዋን እንጫናታለን። እንደምትመለከት አሁን በ free መልክ የምናገኝበትን ነው። For example እዚህ ጋር እኔ ስም እሰጠዋለሁ፣ ኢንፎቴክ ልበለው ወይም ደግሞ test ልበለው ለሙከራ ስለሆነ እዚች ጋር ኢትዮጵያ እለዋለሁ። የፈለጋችሁትን መምረጥ ትችላላችሁ እናንተ። ከዛ በኋላ ምንድነው እዚህ ጋር ኢሜይል አስገባለታለሁ። እዚህ ጋር ሞላለታለሁ ኢሜይል ማለት ነው። እዚህ ጋር እንግዲህ ኢሜይል እናስገባለታለን። ምሳሌ 2015 ይሄ ነው የኔ ኢሜይል። ያው ኢሜይል ሰጥቼዋለሁ። ከዛ በኋላ እዚህ ጋር ደግሞ username እንሰጠዋለን። For example እኔ test one ልበለው፣ test one ልበለው username፣ እናንተ የፈለጋችሁትን መስጠት ትችላላችሁ። ከዚህ በኋላ እዚህ ጋር ደግሞ password ይጠይቀናል። Password ኡ ግን strong መሆን አለበት።
እዚህ ጋር ለ sample ሰጥቶናል። Strong password መሆን አለበት። Strong password ሲባል ደግሞ capital letter፣ small letter፣ ቁጥር፣ symbol ምናምን ማድረግ አለብን። ስለዚህ እኔ እሰጠዋለሁኝ hard password ማለት ነው። እናንተም ያው ትሰጣላችሁ። እሺ፣ እዚህ ጋር ደግሞ confirm password ይለናል። የመጀመሪያውን password እዚህ ጋር መልሰን እንጽፍለታለን ለማረጋገጥ ማለት ነው። ያው አስገብቼለታለሁ። ከዛ በኋላ እዚህ ጋር ይችን tick እናደርጋለን፣ ይችንም tick እናደርጋለን። ከዛ በኋላ እዚህ ጋር እንግዲህ ታክሲ የሚለውን እንመርጥለታለን። እናንተ እንግዲህ የሚያመጣውን ይለያያል፣ ትመርጡላታላችሁ ማለት ነው። Image ኡን verify እናደርገዋለን። ከዛ በኋላ complete registration እናደርገዋለን። እንግዲህ እዚህ ጋር ምን እያለን ነው? Username already exist ነው የሚለን። ይህ ስም ተይዞበታል ነው እያለን ያለው። ስለዚህ ሌላ ስም እንቀይራለን፣ ሌላ ስም እንቀይራለን። ይህ ስም ተይዞበታል። ሌላ ምሳሌ እሺ 215 እናደርግለታለን ምሳሌ ማለት ነው። ያው ቀይሬለታለሁ። ያው username ቀይሬለታለሁ። ከዛ በኋላ password እንሰጠዋለን። እሺ፣ እዚህም ያረጋግጣለሁ። ከዛ እስኪ check እናደርጋለን። Normally እዚህም እንሰጠዋለን ስልክ ቁጥር። ከዛ እዚህ ጋር complete registration እንለዋለን። አሁንም እስኪ ከተቀበለን እናያለን። Okay፣ አሁን ተቀብሎናል ማለት ነው። Verification link has been sent to your email account ነው የሚለን። ስለዚህ ኢሜይላችን check እናደርጋለን። ኢሜይላችን ላይ እንግዲህ verification link ይላክልናል። ስለዚህ ቀጥታ ወደ ኢሜይላችን እንገባለን ማለት ነው። ኢሜይላችን ላይ check እናደርጋለን። ወደ ኢሜይላችን እንገባለን። የሚላክልን እንትን አለ፣ link አለ ማለት ነው። እንደምትመለከቱት እንግዲህ እዚህ ጋር ሀላብቴክ support ይለናል። ከዚህ እዚህ ጋር የተላክለችን link አለች። እሷን አንድ ጊዜ click እናደርጋታለን። ከዛ በኋላ ይችን link ኳን አንድ ጊዜ click ስናደርጋት ቀጥታ ወደ ሀላብቴክ ይወስደናል። እንደምትመለከቱት registration complete ብሎናል ማለት ነው። ስለዚህ username እና password ኣችንን ያው ይዘናል። እኔ username እና password ኡን እንደምትመለከቱት እዚህ ጋር okay፣ ያው username ኡ አይታችሁታል የሞላሁትን። ስለዚህ አሁን የፈለግኩትን flash file ማውረድ እችላለሁ። ስለዚህ አሁን ሀላብቴክ account ፈጥረናል። ሀላብቴክ account ከፈጠርን በኋላ እንግዲህ እንዴት አድርገን flash file ኦችን ከሀላብቴክ ላይ እንደምናወርድ የምንመለከተው ይሆናል ማለት ነው። For example እንግዲህ ከሳምሰንግ flash file ኦች ነው የሚጀምርላችሁ። ሳምሰንግ flash file ኦችን ለማውረድ ከፈለኩኝ ምንድነው የማደርገው? ልክ አሁን ሀላብቴክ ላይ እገባለሁ፣ account ከፍቻለሁ። ከዛ በኋላ ያው register አድርጌያለሁኝ እንደተመለከታችሁ እናንተም ማድረግ ትችላላችሁ። ከዛ በኋላ የሳምሰንግ ስልኮችን flash file ለማውረድ ከፈለኩኝ ሳምሰንግ ላይ እገባለሁ እንደምትመለከቱት ማለት ነው። ከዛ በኋላ ሳምሰንግ firmware እገባለሁ፣ flash file ነው ለማውረድ የፈለኩት። ከዚህ በኋላ እንደምትመለከቱት ሳምሰንግ for file ነው ምሳሌ ነው ማውረድ የፈለኩት፣ ሙሉ ፋይሉን repair ለማድረግ ነው የፈለኩት። ስለዚህ for file የሚለውን እጫናለሁ። ከዚህ በኋላ እንደዚህ ሲያመጣ ምን የሚላል መሰላችሁ? A series፣ B series፣ C series፣ E series፣ F series፣ G series፣ H series፣ I series የሚል አለ፣ J series የሚል አለ። ይሄ ምንድን ነው? A series ማለት A10፣ A01፣ A01 core ምናምን፣ A2 ምናምን እያለ A ቤት የሚሄደው A series ይባላል ማለት ነው። J series የሚባለውን ደግሞ J1፣ J2፣ J3፣ J4 ምናምን የምንለው ያ J series ይባላል ማለት ነው። ስለዚህ እንደ series ኡ ትመርጣላችሁ። ምሳሌ እኔ G532 መጀመሪያ የሚያሳያችሁ G532 flash file ማውረድ ብፈልግ እዚሽ ጋር አንድ ጊዜ click አደርጋለሁ። ከዚህ በኋላ ምንድነው የማደርገው? እንደምትመለከቱ ማለት ነው ያስመርጠኛል ማለት ነው። G532 ለምሳሌ ነው የፈለግኩት። እዚህ ጋር እንደዚህ ዝቅ እያደረግን እንፈልጋለን። ወይም ደግሞ ከፈለግን ደግሞ እዚህ ጋር search ማድረግ እንችላለን። ሞዴሉን ጽፈን search ማድረግ እንችላለን። ነገር ግን እናንተን ለማሳየት ስለሆነ በደንብ እንድትረዱ ስለፈለግኩኝ ነው። ስለዚህ G532 search እዚህ ጋር እንፈልጋለን ማለት ነው። ያው እኔ ምሳሌ G532 F ነው የፈለግኩት ወይስ G532 G ወይም ደግሞ G532 M ነው የፈለግኩት። እዚህ ጋር እኔ ምሳሌ G532 ከሆነ የፈለግኩት እዚህ ጋር እንደዚህ click አደርጋለሁ እንደምትመለከቱ ማለት ነው። ከዚህ በኋላ እንደምትመለከቱ እንግዲህ እዚህ ጋር ያስመርጠናል ማለት ነው። እዚህ ጋር ግን ማወቅ ያለባችሁ ነገር ምን አለ መሰላችሁ?
ይሄ featured የሚለው በክፍያ ነው። የራሱ ፓኬጅ አለው። ፓኬጅ ከገዛችሁ ይሄንን ማግኘት ወይም ደግሞ ይፈቀድላችኋል፣ መውሰድ ትችላላችሁ። ነገር ግን በ free ከሆነ እነዚህ featured የሚል የሌለባቸውን ብቻ ነው ማውረድ የምትችሉት ማለት ነው። ምሳሌ እኔ ይሄንን ማውረድ ብፈልግ እዚህ ጋር እንግዲህ download እላታለሁ፣ የ free ማለት ነው። ይሄ የ free ነው። ከዛ በኋላ download ስለው ቀጥታ ያስገባኛል ማለት ነው። ከዛ እዚህ ጋር download እላለሁኝ። እንደምትመለከቱት እዚህ ጋር ያስገባልኛል። Username ኡ ሙሐመድ 2015 እና password አስገብቶልኛል። ከዛ ይሄን አንድ ጊዜ አደርጋለሁ፣ remember me፣ ለወደፊቱ password እንዲያስታውሰኝ ማለት ነው። ከዛ login እለዋለሁ ማለት ነው እንደምትመለከቱት። ከዛ በኋላ እዚህ ጋር download የምትለዋን እጫናለሁ እንደምትመለከቱት። ከዛ trust device የሚለውን አንድ ጊዜ ጠቅ እናደርግለታለን። Okay፣ ያው download፣ start download። እዛ ይሄንን አንድ ጊዜ እንጫናለን። እዛ እንጫናለን። ያው በተሳካ ሁኔታ አሁን flash ፋይሉን ማውረድ ጀምሯል ማለት ነው። ስለዚህ በዚህ አይነት መልኩ እንግዲህ ከሀላብቴክ ላይ flash ፋይሎችን ማውረድ እንችላለን ማለት ነው። እንደምትመለከቱት ከሀላብቴክ እንግዲህ process ኡ ይሄን ይመስላል። ይሄ ብቻ አይደለም፣ እንደነገርኳችሁ እንግዲህ ብዙ ነገራቶችን ማውረድ እንችላለን። Root file ማውረድ እንችላለን ብያችኋለሁ። For example root file ለማውረድ ብፈልግ የሳምሰንግ root file ከሆነ የምፈልገው እዚህ ጋር ሳምሰንግ ላይ ይገባለሁ እንደምትመለከት ማለት ነው። የሳምሰንግ root file ከፈለኩኝ ማለት ነው። For example ያው ሳምሰንግ root ይለናል እንደምትመለከቱት። CF Auto root ከፈለኩኝ እችን አንድ ጊዜ click አደርጋለሁ። እንደነገርኳችሁ ብዙ ነገራቶችን ማግኘት እንችላለን ከሀላብቴክ ላይ በ free መልክ ማለት ነው። ፓኬጅም ገዝተን የተለያዩ ነገራቶችን፣ በጣም ጥሩ ጥሩ ነገራቶችን ማግኘት እንችላለን። እዚህ ጋርም የምንፈልገውን series መምረጥ እንችላለን። J series ከሆነ የምንፈልገው በ J series ማለት ነው። ከዛ በኋላ J4 ከሆነ የምንፈልገው አንድሮይድ version ኑ 8 የሆነ ያው root ፋይሎችን እንግዲህ ያስመርጠናል ማለት ነው። እንደ binary ው ማለት ነው። የፈለግነውን download አድርገን መጠቀም እንችላለን ማለት ነው። ይሄ እንግዲህ በጣም ተወዳጁና በብዙዎች ዘንድ ተፈላጊ የሆነው website ነው። ፓኬጅ አለው። የ3 ወር፣ የ6 ወር፣ የአንድ ዓመት አለው። በክፍያ የሚገኙ ፋይሎችን ለመውሰድ ከፈለጋችሁ activate ይደረግላችኋል። ከፈለጋችሁ contact ማድረግ ትችላላችሁ። እንግዲህ ይህን ይመስላል ማለት ነው። ሁለተኛው ይሄ ነው። ሶስተኛው ደግሞ GM Flash ይባላል። እሱን ደግሞ እንትን እንበለው፣ GM Flash ሶስተኛው GM Flash ያው enter እንላለን ማለት ነው። ልክ እንደዚህ ብለን search ስናደርግ ያመጣላል website ኡን። ከዛ አንድ ጊዜ click እናደርገዋለን። በነገራችን ላይ GM Flash ም እንደነገርኳችሁ የራሱ account ያስፈልገዋል። ስለዚህ account register ማድረግ ይጠበቅብናል። አሁን ሀላብቴክ ላይ account እንደሚያስፈልገን ተመልክተናል። እዚህም ላይ ደግሞ for example እኔ አሁን ቴክኖ ስልክ፣ የቴክኖ ስልክ flash file ከሆነ ማውረድ የምፈልገው ቴክኖ F1 ብዬ search አደርጋለሁ። እንደምትመለከቱት ቴክኖ F1 ብዬ search አደርጋለሁ። ይታያችኋል አይደለ? ምሳሌ እኔ አሁን ይሄንን ማውረድ ብፈልግ እዚህ ጋር አንድ ጊዜ download አድርጌ ይጫናለሁ። ከዛ በኋላ download ላለው። Okay፣ እንደምትመለከቱት አሁን እዚህ ጋር account ይጠይቀኛል። ስለዚህ ይሄም ደግሞ account ያስፈልገዋል ማለት ነው። ስለዚህ GM Flash account እንዴት አድርገን ነው መፍጠር የምንችለው? Account ካልፈጠርን flash ፋይሎችን ማውረድ አንችልም ከዚህ ከ website ላይ ማለት ነው። ስለዚህ account የምንፈጥረው ምንድነው? ልክ እንደ ሀላብቴክ ሁሉ እዚች ጋር register እንለዋለን ማለት ነው። ከዛ በኋላ name እንሰጠዋለን። ምሳሌ መጀመሪያ የሰጠነውን ማለት ነው። ሀላብቴክ ላይ የሰጠነውን እዚህ መስጠት እንችላለን። ከዛ እዚህ ጋር ኢትዮጵያ ብዬ መርጥለታለሁ። ኢትዮጵያ። ከዛ በኋላ ኢሜይል እዚህ ጋር እናስገባለን። መጀመሪያ ያስገባት email፣ password ደግሞ username ያው ሀላብቴክ ላይ የሰጠሁትን መስጠት ትችላላችሁ። እኔ አሁንም password ያንን እሰጠዋለሁ። Password እሰጠዋለሁ። ነው password ሰጥቼዋለሁ። እዚህ ጋርም confirm አደርጋለሁ። እና እንደምትመለከቱት እዚህ ጋር tick አደርጋለሁ። ከዛ በኋላ complete registration፣ እስኪ አሁንም ተይዞ አልተያዘም የሚለውን ነገር check እናደርጋለን ማለት ነው። ከተያዘ ያው error ያወጣብናል። ስለዚህ ተቀብሎናል ማለት ነው። አሁንም ልክ እንደ ሀላብቴክ ሁሉ verification link ኢሜይላቸው ላይ ተልኳል። ስለዚህ ኢሜይላቸውን check አድርጉ ነው የሚለን። እንግዲህ እንደምትመለከቱት ከ GM Flash ላይም የተለያዩ flash ፋይሎችን ማውረድ እንችላለን። የሳምሰንግ አለ፣ የኖኪያ አለ፣ የተለያዩ ስልኮች አሉ። የእነሱን እንግዲህ ማውረድ እንችላለን ማለት ነው። For example የሳምሰንግን ብንፈልግ ያው እንደምትመለከቱት ማለት ነው recovery ፋይሎች አሉ፣ ሳምሰንግ root ፋይሎች አሉ፣ የተለያዩ ነገራቶች እንግዲህ ማውረድ እንችላለን ማለት ነው። Tool ኦችም አሉ። ከ GM Flash ላይ ማውረድ ይቻላል ማለት ነው። Test የተደረጉ ናቸው። በጣም ቆንጆ ፋይሎችን ማግኘት ትችላላችሁ ከዚህ website ላይ ማለት ነው። እና ይህን ይመስላል ማለት ነው። እነዚህ ሶስቱ ናቸው። በመጨረሻም ደግሞ የማሳያችሁ FTP የሚባል tool አለ። እሱ እንግዲህ ይሄን ይመስላል። ይሄ tool እንግዲህ dongle ያስፈልገዋል። Dongle ኡ ካላችሁ activate አለው፣ የአንድ ዓመት activation አለው። እሱን activate ካደረጋችሁ በኋላ ከዚህ ከ FTP file ላይ ማውረድ ትችላላችሁ ማለት ነው። እንግዲህ flash ፋይሎችን እንደምትመለከቱት ይሄም account አለው። Register አድርጋችሁ account ኡን dongle ኡ ካላችሁ መጠቀም ትችላላችሁ ማለት ነው። AFT dongle ካላችሁ መጠቀም ትችላላችሁ። AFT dongle ማለት ነው። FTP file ማግኘት ትችላላችሁ ማለት ነው። For example አንድ አሳያችሁ እንግዲህ እዚህ ላይ ማግኘት የምትችሉት እንግዲህ latest የሆኑ ፋይሎችን ማግኘት ትችላላችሁ። ምሳሌ A21 S A50 በቃ update የሚሆኑ ፋይሎችን በሙሉ ማግኘት ትችላላችሁ ማለት ነው። For example አሁን እንዳሳየኋችሁ ቴክኖ F1 ቢሆን የምትፈልጉት ራሱ አዘጋጅቶ ያመጣላችኋል ማለት ነው። ልክ enter ስትሉት ምን ያደርጋል ማለት ነው? ፋይሉን ያመጣላችኋል ማለት ነው። የ IMEI መቀየሪያ ፋይሎችን፣ root ፋይሎችን፣ በአጭሩ እንግዲህ የተለያዩ ነገራቶችን በዚህ tool ማግኘት ትችላላችሁ በ FTP ማለት ነው። ስለዚህ እሱንም ደግሞ activate የምትፈልጉ ካላችሁ dongle ኡን ገዝታችሁ፣ AFT dongle ገዝታችሁ FTP activation የአንድ ዓመት የምትፈልጉ ካላችሁ contact አድርጉን። በፈለጋችሁት ቦታ ሆናችሁ እዚያው ባላችሁበት ማለት ነው account ብቻ register አድርጋችሁ ትነግሩናላችሁ። Activate ይደረግላችኋል ማለት ነው። ከዚህም እንግዲህ በቀላሉ download ማድረግ ትችላላችሁ ምንም አይነት ነገር ሳያስፈልጋችሁ። ስለዚህ ይህን ይመስላል ማለት ነው ስለ flash file። በዚህ ትምህርት እንደተጠቀማችሁ ተስፋ አድርጋለሁ። ትጠቀሙበታላችሁ ብዬ ተስፋ አደርጋለሁ። ስለዚህ ለዚህ ቪዲዮ like ይገባዋል ካላችሁ like አድርጉ። ለማስታወስ ያክል ለዚህ ለ YouTube channel አዲስ ከሆናችሁ ቻናሉን subscribe በማድረግ የደወል ምልክቱን በመጫን በየሰዓቱ የሚለቀቁ የተለያዩ የሆኑ የሞባይል፣ የሶፍትዌር፣ የ hardware ትምህርቶች የሚደርሳችሁ ይሆናል ማለት ነው። በሌላ ቪዲዮ እስከምንገናኝ ሁላችሁም በያላችሁበት ሰላም ሁኑ። ይመቻ።